የሃርመኒ ሚዲያ ቤተሰቦች፣ ይህ ምርኩዝ ፕሮግራማችን ነው። ምርኩዝ ፕሮግራም በኢኮኖሚ፣ በማህበራዊ፣ በተለያየ ችግር መንገድ ላይ የወደቁ ሰዎችን የታመሙትንም ሰዎች የምንጠይቅበት የምንረዳበት ፕሮግራማችን ነው። ዛሬም እንደተለመደው አንድ ባለ ታሪክ ይዘን መጥተናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ስምሽን ማን ልበል?
ትዕግስት ሙስጠፋ።
እሺ ትዕግስት፣ የት ነው የተወለድሽው?
የተወለድኩት ወሊሶ።
ወሊሶ።
አዎ።
ወሊሶ ከተማ ውስጥ ነው የተወለድሽው?
ከተማ ሳይሆን ዞኑ ወሊሶ ነው። የተወለድኩበት ቦታ ደግሞ አመያ ይባላል፣ ግንዶ።
እሺ እንዴት ነበር? ስለ አስተዳደግሽ ሁኔታ ንገሪኝ እስኪ።
ያው ያደግኩበት ቤተሰቦቼ ጋር ነው ያደግኩት። ካደግኩት በኋላ 10ኛ ክፍል ጨርሼ ዶክመንቴን ይዤ ወደ አዲስ አበባ መጣሁ።
ለትምህርት ነው የመጣሽው?
አዎ፣ አይደለም፣ ለትምህርት ሳይሆን ዝም ብዬ በቃ የሆነ ስራ ገብቼ መስራት አለብኝ ብዬ ከቤተሰብ ወጥቼ መጣሁ።
እሺ።
ወጥቼ መጥቼ ሌላ ቀን ስራ ስሰራ ነበረ። ቶለሳ ለሚባል ልጅ ጋር ተገናኘው። በቃ ትዳር ያዝኩኝ፣ ከዙ ጋር መኖር ጀመርኩኝ። ከዛ ወዲህ ያው ይሄ ልጅ ተፈጠረ።
አዲስ አበባ ከመጣሽ?
አዲስ አበባ ከመጣሁ ማለት ነው።
እሺ።
እሱ ተፈጠረ። ከወለድኩት በኋላ ደግሞ ስራ መስራት አልቻልኩም። ገባሽ? ስራ ይዤ እና በፊት ድንች፣ ቃሪያ፣ አትክልት፣ ሎሚ ምናምን ስሸጥ ነበረ ሳርስ ላይ።
እሺ።
ስሸጥ ነበረ። ልጁን ይዤ በቃ ደንቦቹም እኔን ማሰራት አልቻሉም። በቃ እየወሰዱብኝ በቃ እያስቸገሩኝ ነበረ። ልጅ ይዤ ማለት ነው። እሱንም ደግሞ አላዋጣኝም። እንደዛውም እየሰራው ቤት ኪራይ እየከፈልኩኝ ነበረ። ቤት ኪራዩን ራሱ መክፈል አልቻልኩም ነበረ። እንደዛው ግማሹን እየወሰዱብኝ ደንቦች፣ ሎሚ፣ ቃሪያ፣ ድንች፣ ቲማቲም ምናምን ስሸጥ ነበርኩኝ ሳርስ ላይ። እዛ ሰፈር ነው የምኖረው። ገባሽ? ከዛ ወዲህ በቃ አልቻልኩም። ቤት ኪራይ እየከፈልኩኝ ዋናው ራሱ በቃ እንደ እንኳን ውጤት አይደለም ዋናው ራሱ በላኝ። ከዛ ወዲህ በቃ ይሄ ልጅ ይዤ ቁጭ ብዬ መለመን ጀመርኩኝ። ገባሽ?
ከባለቤትሽ ጋር እንዴት ነው የተገናኛችሁት?
የተገናኘሁት ቀን ስራ ከሱ ጋር ስሰራ ነበር አንድ ቤት ውስጥ። እንደዛው በቃ በፍቅር ውስጥ ገባን። ልጁም ተወለደ፣ አብረን ስንኖር ነበረ። እሱም ፈርሞ በራሱ ጊዜ ፈርሞ ወዶ ገባ።
የት ሄደ ባለቤትሽ? የት ገባ?
ወዶ ፈርሞ እንትን የፈረመው እንትን ላይ ነው፣ ቃሊቲ ነው የፈረመው። ቃሊቲ ፈረመ። ከዛ ወዲህ ወሰዱት። አሁን እሱ ጦር አዎ ውትድርና ጦር ውስጥ ገብቶ አሁን መቀሌ ነው ያለው።
ውትድርና ነው?
ገባሽ?
እሺ።
እንደዛ ነው በቃ አባቴ የሌለው ልጅ የግዴታ ማጣል የለብኝም ብዬ መንገድ ላይ ቁጭ ብዬ እየለመንኩ እያሳደኩ ነው። ይሄ ነው ችግሩ።
ሲሄድ በፍቃዱ ነው የሄደው ወይንስ
መጀመሪያ በቃ ስራም ሲፈልግ አንዳንድ ጊዜ ያገኛል፣ አንዳንድ ጊዜ ያጣል። በንዴት ጊዜ ነው በራሱ ጊዜ ተሳስቶ ስናደር በቃ ፈረመ። ፈርሞ ከፈረመ በኋላ በቃ ይፈለጋል አይደለ? ፈልጎ ወሰዱ።
እሺ ምንም ድጋፍ አልተደረገልሽም አንቺ?
ምንም ድጋፍ አልተደረገልኝም ማለት እሱ ወሰዱት። በቃ እኔ ብቻዬ እየለመንኩ እያሳደኩ ነው። መጀመሪያ ሎሚ፣ ቃሪያ፣ ቲማቲም በአቅሜ ባለኝ ሳንቲም እየሰራው ነበር።
ምን ያህል ጊዜ ሆነሽ አዲስ አበባ ስትመጪ?
እና እዚህ አዲስ አበባ ከገባው በ2007 ነው እዚህ መኖር የጀመርኩት። ያው አሁን 2015 አይደለ? እንደዛው ነው ይሄ።
ከዛ ባለቤትሽ ከሄደ በኋላ ማለት ነው ምንም አልተገናኛችሁም? አልተደዋወላችሁም?
መጀመሪያ በቃ ከሄደ በኋላ ስልኬም በቃ ተሰበረብኝ። ከዛ ወዲህ በቃ ሲም ዝም ብዬ ይዣለሁ። በምን ይደውልልኛል? አባቴ ላይ እየደወለ እየፈለኩ እሷን ድምጿን መስማት እፈልጋለሁ እያለ ነበረ። ከዛ ወዲህ ስልኩን ማግኘት አልቻልኩም። እሱ እኔ ስሞክርለት በቃ switch down ይላል። ገባሽ? ኔትወርክ የለውም switch down ይላል። መቀሌ ውስጥ ነው ያለው። ጓደኞቹ ራሱ ሲደውሉልኝ ነበር። መቀሌ ውስጥ ነው ያለው ስሉ ግን የት እንደደረሰ ሰምቻለሁ። ከዛ ወዲህ ማገናኘት አልቻልኩም።
እስካሁን አልተገናኘንም።
አልተገናኘንም።
እና የሚረዳሽ ዘመድ ቤተሰብ አልነበረሽም?
ምረዳኝ የለኝም። ምረዳኝ ማን ይረዳኛል ብለሽ ነው? አባቴ ትልቅ ሰው ናቸው። ራሳቸው አይችሉም፣ በራሳቸው አቅም የላቸው።
እህት ወንድም?
አዎ ማንም ምረዱኝ የሉም። አንድ እህት ያለችኝ በራሷም ከራሷ ተርፋ እኔን አታግዘኝም። ምን በራሷም ስኖራት ነው የምታግዘኝ። ገባሽ?
የት ነው የምትኖሪው እዚህ አሁን አዲስ አበባ?
እኔ የምኖረው ሳሪስ ነው የምኖረው። ግን በቃ የተመቸኝ ቦታ እዚህ ይሻላል እዚህ ይሻላል እያልኩኝ በቃ እንደ እድል ያገኘሁትን ልጄን እያበላው እያኖርኩኝ እስካሁን የደረስኩት።
ኢትዮጵያ ደግ ሰው ነው፣ ገባሽ? አንዳንዱ ይሰጣል፣ አንዳንዱ አይሰጥም። ደግ አለው ግን ይመዝገብ።
ስንት ልጆች አሉሽ? ይሄ ብቻ ነው ያለሽ?
ይሄ ልጅ ብቻ ነው ያለኝ፣ ግን ስላልቻልኩ ነው፣ ስራ ሰርቼ እሱን ማሳደግ ስላልቻልኩ ነው። ገባሽ?
ስንት አመቱ ነው ይሄ?
አመት ከ4 ወሩን ይዟል።
እና ስራ አልሞከርሽም ነበረ? ሰው ቤት መስራት ወይም ደግሞ በተመላላሽነት አልሞከርሽም ነበረ?
ተመላላሽም በቃ እኔ የሞከርኩት አሁን እንደነገርኩሽ አትክልት ምናምን ስሸጥ ነበርኩኝ። እሱንም በቃ ደንቦች እየወሰዱብኝ፣ አንዳንዱ ያዝንልሻል፣ አንዱ ሲያልፍ አንዱ መጥቶ ይወስድብናል። ገባሽ? ሁሉም ሰው እኩል አይደለም። ሁሉም ሰው ለሰው አያዝንም። ብዙ ችግር ስለደረሰብኝ ነው እንጂ ጎዳና ላይ ቢኖረኝ ጎዳና ላይ በሰው ዓይን እየተገረፍኩኝ ጎዳና አልቀመጥም ነበረ ቢኖረኝ ማለት ነው።
አይዞሽ እናቴ፣ አይዞሽ፣
ስለተቸገርኩኝ ነው እዚህ ቁጭ ያልኩት እንጂ ቢኖረኝ እሱ የልጁ አባትም ቢኖር ይሄን ያክል ያግዘኝ ነበረ እንጂ ብቻዬ ባይሆን እሱ ቢኖር ይሄን ያክል ተቸግሬ መንገድ ላይ ቁጭ ብዬ የሰው ዓይን አይገርፈኝም ነበረ።
አይዞን፣ አይዞሽ፣
ገባሽ?
አይዞሽ፣
ለዛ ብዬ ነው እንጂ ቢኖረኝ የሰው ዓይን ለምን ይገርፈኛል? እንደ ሰው ሰርቼ ምኖር እጅ እግር አለኝ፣ ሰርቼ ማኖር እችላለሁ። ነገ ይሄ ልጅ አንድ ነገር ላይ ማድረስ ይችላል፣ ትልቅ ሰው ሊሆን ይችላል ብዬ ነው።
እውነት ነው፣
ገባሽ? የሰው ዓይን የሚገርፈኝ ለዛ ነው።
እውነት ነው።
ይሄ ሁሉ ያደረግኩት ለልጄ ብዬ ነው እንጂ እንኳን ባዶ እጄ ቢሆን ይሄ ልጅ ለማሳደግ ብዬ ነው እንጂ ይሄ ልጅ ባልስ ሰው ቤት እንኳን ገብቼ ራሴን ማቻል አያቅተኝም፣ ከእጅ ወዳፍ ቢሆን ማለት ነው እንጂ ይሄን ያክል የልጁ አባትም ቢኖር ይሄን ያክል አይከብደኝም ነበረ።
አይዞሽ፣ አይዞሽ። ጎዳና ላይ ስትኖሪ ምን ያህል አመት ሆነሽ? እስኪ ጎዳና ላይ ከወጣሽ
አረ ይሄን ያክል አይደለም። እንደዚህ ማኖር ከጀመርኩኝ 2 ወሬን ራሱ አልጨረስኩም። ገባሽ?
እንጂ ቤት ተከራይተሽ ትኖሪ ነበር?
አዎ 2 ወሬን ራሱ አልጨረስኩም፣ ገና ነኝ። በፊት ቤት ኪራይ እየከፈልኩኝ እንደዛው በቃ አትክልት ቲማቲም፣ ሎሚ እየቀራረስኩኝ ድንች፣ ካሮት ምናምን እየቀያየርኩኝ ሲሸጥ ነበረ።
እሺ፣
እንደዛ ነው ይሄ።
አይዞን። ጎዳና ላይ ሆነሽ ልጅ ይዘሽ ነው ያገኘንሽና እስኪ ምን አጋጥሞሽ ያውቃል? ጎዳና ህይወት ላይ ምን አጋጠመሽ? እስኪ ማትረሺው ገጠመኝ ካለሽ።
ያው የገጠመኝ ነገር ሌላ ገጠመኝ አይደለም። ያው አንዳንድ ሰዎች በደንብ የሚያከብሩሽም አሉ፣ የማያከብሩሽም አሉ። እኛ ጋር ደርሶ ሶፍት፣ ቆሻሻ፣ አንዳንድ ነገሮች በፊት ለፊታችን እግራችን ላይ ጥሎ የሚያልፉ አሉ። አንዳንዶቹ ደግሞ የሚያከብሩሽ እንኳን ሳንቲም እንኳን ወርዶ ወደ ሌላ ቦታ እኛ ሳንቲም ስጣል ራሱ አንስቶ በሁለት እጅ የሚሰጡን አሉ። በጣም የሚያከብሩ ሰዎች አሉ። በጣም እንደ ቆሻሻ መንገድ ላይ ስለተቀመጥን እንደ ቆሻሻ የሚያዩን ሰዎች አሉ። ይሄ ነው የምሰማኝ እንጂ ሌላ ነገር አላጋጠመኝም። እስካሁን ደህና ነኝ።
የት ነው የምታድሩት አሁን ማታ ማታ የት ታድራላችሁ?
እኔ የማድረው ሳሪስ ነኝ የማድረው።
እዛ ነው የምታድሪው?
አዎ
ከዛ ነው እዚህ ሜክሲኮ መተሽ።
አዎ፣ ከዛ ነው የመጣው።
እስኪ ስልክ ቁጥር አለሽ? ብዙ ደጋግ ቅን ኢትዮጵያኖች አሉ፣ ሊረዱሽ የሚፈልጉ ብዙ ሰዎች ይኖራሉና አንቺ ማግኘት የሚችሉበት ስልክ ቁጥር አለሽ ወይም ደግሞ የባንክ ደብተር?
አዎ ልስጥሽ።
አዎ፣ እኔ እሱን በኋላ እቀበልሻለሁ። እኛ በእኛ በኩል ሃርመኒ ሚዲያ ለአንዳንድ ነገር የሚሆንሽን ገንዘብ በስጦታ መልኩ አበርክቶልሻልና ለአንዳንድ ነገር ይሆንሻል። ይሄን ያዥ፣
እሺ እሺ እሺ
ገንዘብ ነው ውስጥ ያለው፣ ለአንዳንድ ነገር ትጠቀሚበታለሽ።
እሺ እሺ፣ አመሰግናለሁ።
አሜን አሜን።
እግዚአብሔር ያክብራችሁ። ኢትዮጵያ ብዙ ደግ አለው። አሁንም እንኳን ለሰው ጥሩ የማያስቡ ሰዎች የኢትዮጵያ ደግ ከጥሩ ለሚያስበው ጥሩ ነገር እንዲለምዱ ነው ማስተላልፈው። ሁሉም ሰው ጥሩ ነገር ማሰብ አለበት። ሰው ልጅ ተወልዶ ወንድም ሆነ ሴት መቸገር ያለ ነው። ከችግር እንዲያወጣን ጸሎት ዱዓ ማድረግ ያለ ነው። ማንኛውም ሰው ይቸገራል፣ አይቸገርም ማለት የለም። ምን እንደሚያጋጥመን አይታወቅም እቺ ምድር ላይ። ስለዚህ እግዚአብሔርን እየለመን ለተቸገራች ሰው እገዛ እያረግን ማንኛውም ሰው ሰው ለሰው ማዘን አለበት። ገባሽ? እንደዛ ነው የምለው። አመሰግናችኋለሁ። እግዚአብሔር ይስጥልን። አሁንም ሆነ ለጎዳና ላይ ለሆነ ሰው እንደዛው እንደ እኔን እንዳገኛችሁ ሌላውም ሰው እንድታገኙ እንድታግዙ ነው የሚፈልገው። ምስጋናዬ። አመሰግናለሁ።
እናመሰግናለን። አይዞሽ፣ በርቺ፣ ጠንክሪ። እሺ፣ ነገ ሌላ ቀን ነው።
እሺ እሺ እሺ።
ተመልካቾቻችን የዛሬ ፕሮግራማችንን እንደተከታተላችሁት ነበረ።
ትዕግስትን መርዳት የምትፈልጉ ቅን ደጋግ ኢትዮጵያኖች፣ ግለሰብም ሆናችሁ ድርጅቶች በስክሪኑ ላይ የምትመለከቱት አድራሻ ማግኘት መርዳት ትችላላችሁ። አግኝታችኋትም እንድትረዷት በእግዚአብሔር ስምና በሃርመኒ ሚዲያ ስም እንጠይቃለን። ፕሮግራሙን በመምራት አብራችሁ የነበርኩት እኔ ሮዛ ሀብታሙ ነኝ። ሳምንት በሌላ ባለታሪክ እስከምንገናኝ ድረስ መልካም ሳምንት።